Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የሚችል አላውቅም። ምክንያቱም ቄስ የራሱን ሃይማኖት የሚያስተምር፣ በሌሎች ሃይማኖት ጣልቃ የማይገባ የሃይማኖት መምህር እንጂ እንደ አባይነህ እብድ አይነት ሰዎች የሚወክል ቃል አይመስለኝም። ቃሉ I don't know። እኔ የሃይማኖት አባቶች፣ የኦርቶዶክስ ሃይማኖት ተከታዮች እነዚህ ሰዎች ለምንድን ነው ተው ማትሏቸው? ለምንድን ነው ተው ምን አባቱ አገባው ከብታሙ አያሌው በሙስሊሙ ጉዳይ? እና ኤርሚያስ ለገሰ ምን አገባው? ዘመድኩን በቀለ ምን አባቱም የሚያገባው ነገር አለ? ምን አባቱ ያገባዋል? ይሄ ከብታሙ አያሌው የሚባለው ሰውዬ፣ ኤርሚያስ ለገሰ፣ ይሄ አባይነህ ቃሴ ነው ቀውስ የሚባል ሰውዬ አለ። ምን አባታቸው አገባቸው በሙስሊሙ ጉዳይ? የሙስሊሙ ጉዳይ የሙስሊሙ ጉዳይ ነው። ሀጅ ዑመር፣ ሙፍቲ ሀጅ ዑመር አባትነታቸው ለእኛ እንጂ ለእናንተ አይደለም። በሙፍቲ ስም ባለፈው ጎንደር ላይ ሰዎችን ሙስሊሞችን ጨፈጨፋችሁ፣ ገደላችሁ። ይሄ ዛሬ የምንቃወመው መጅሊስ ወይም ትላንትና የፈረሰው መጅሊስ ማለት ነው። ትላንትና የፌዴራሉ መጅሊስ ውክልና ያለው የክልል መጅሊሶች ውክልና ነው ያለው። ሌላ ውክልና የለውም። የክልል መጅሊሶች ውክልናውን ካነሱበትና የክልል መጅሊሶች አመራሮች መጥተው ተሰብስበው አይ ይሄኛው መጅሊስ አልተመቸንም ምናምን ብለው ካሉ ያንን መጅሊስ ማፍረስ ይችላሉ። መብታቸው ነው። እንደ የፌዴራል አወቃቀር system ኡን አታውቁትም እንዴ? ሀጂ ሙፍተርም ሀጂ ሙፍቲ ሀጂ ዑመርን አንጠላቸው። በጣም ነው የምንወዳቸው የምናከብራቸው፣ እንወዷቸዋልም። ግን በሴራ ተጠልፈዋል፣ ተጠልፈዋል። ስለ ሀጂ ሙፍቲ ዑመር ምን አባቱ አገባው? ይሄ አባይነህ ቀውስ የሚባለው ሰውዬ ሀብታሙ አያሌው ምን አገባው? እነዚህ fake ኢትዮጵያውያን ሚዲያዎች ምን አባታቸው አገባቸው በሙስሊሙ ጉዳይ? በሀጂ ሙፍቲውስ ጉዳይ ምን አገባቸው? የሀጂ ሙፍቲ ዑመር ተቆርቋሪ እንዴ ሊሆኑ ይችላሉ? የሀጂ ዑመር ሙፍቲ ተቆርቋሪ መሆን ካለብን እኮ እኛ ነን የምንቆረቆረው። መቆርቆር ካለብን እኛ ነን የምንቆረቆረው። ምን አባቱ አገባ? ማህበረ ቅዱሳን ሰዎች ምን አገባቸው? ምን አገባቸው በሙስሊሙ ጉዳይ? የሀጂ ሙፍቲ ሀጂ ዑመር ተጠሪነታቸው በእናንተ የሴራ ፖለቲካ፣ የግል ፍላጎት፣ የፖለቲካ ፍላጎት አንጻር ሀጂ ሙፍቲ ሀጂ ዑመር ቢጠለፉም ተጠሪነታቸው ለሙስሊሙ ነው፣ ለማህበረ ቅዱሳን ወይም ለቤተ ክህነት አይደለም። ለቤተ ክህነት አይደለም። ሀጂ ሙፍቲ ሀጂ ዑመር ተጠሪነታቸው ለሙስሊሙ ኡማ ነው። ምን አባ ገባ አንተ? ይህ አባይነህ ቀውስ የሚባል ሰውዬ ምን አባ ገባ አንተ ነጃሳ? ሀጂ ዑመር ሙፍቲ በአንተ አይነቱ ነጃሳ አፍ የሚጠሩ ሰውም አይደሉም። የተከበሩ ትልቅ የሃይማኖት አባት ናቸው። ሀጂ ዑመር ሙፍቲን እንወዳቸዋለን፣ እናከብራቸዋለን። እንደ አባትነት ናቸው። ባስቀመጥናቸው ቦታ ላይ ግን ሙስሊሙ በሚፈልገው ልክ አልሰሩልንም ብሎ የክልሉ መጅሊስ፣ የክልል መጅሊስ ተወካዮች ካምነውበት አልወከሉልንም፣ በምንፈልገው ልክ ነገሩን አልወሰዱልንም ብሎ ካላቸው ሀጂ ሙፍቲ አይደለም ስልጣናቸው። ማንም ሰው ዘላለማዊ ሰው የለም እኮ። የትኛው ነው ዘላለማዊ ሰው ያለው? ሙፍቲ እኮ የመጅሊሱ ስልጣን ባደራ መልክ ለ6 ወር ባደራ መልክ በተሰጣቸው ጊዜ ከሳቸው በፊት እኮ ሌላ የመጅሊስ አመራር ነበረ። ሙፍቲም ይቀየራሉ። የማይቀየሩበት ምክንያት የለም። ይቀየራሉ። እኔ የሌላው ጩኸት ምንድን ነው? አታፍሩም? አታፍሩም? እንደው አታፍሩም? የማህበረ ቅዱሳን ሰዎች አታፍሩም ወይ? ነውር የሚባል ነገር የላችሁም ወይ? እንደዚህ አይን አውጥታችሁ በሙስሊሙ ጉዳይ ላይ ካልፈተፈትን ነጃሳ ነጃሶች እናንተ በሙስሊሙ ጉዳይ ላይ comment መስጠት አትችሉም። መብትም የለህም፣ ሞራልም የለም። ምንም የምንም ነገር መሰረት የላችሁ። በሙስሊሙ ላይ አስተያየት ለመስጠት የምንም ነገር መሰረት ground የላችሁም እናንተ የምንም ነገር ground የላችሁ። እንደው ነውር የሚባል ነገር ጠፋ እዛ አካባቢ። አንድ የኦሮሞ ኦርቶዶክስ፣ አንድ የትግራይ ኦርቶዶክስ፣ አንድ የደቡብ ኦርቶዶክስ የለም። የአማራ ክልል አካባቢ ያሉ ኦርቶዶክሶች በሙስሊሙ ጉዳይ ላይ እኛ ካልፈተፈትን፣ እኛ ጨው ካላደረግንበት፣ እኛ ካልወዘወዝ ነው ይላሉ። ሁሉንም እያልኩ አይደለም። ከፊት ከፊት የሚታዩ እብዶቹ ምን አባህ ገባ በሙስሊሙ ጉዳይ? አንተ ካፊር ነህ። ካፊር ማለት ስድብ አይደለም። ከሃዲማ በአላህ የሚያምን ሁሉ እናንተ መናፍቃን ትሉናላችሁ አይደል? ለእናንተ አዛብ ነው መናፍቃን ትላላችሁ። እኛ ደግሞ ካፊር ነው የምንለው። ካፊር በሙስሊሙ ጉዳይ ላይ አስተያየትም የመስጠት የ moral ground እንኳን የለም። የ moral ground እንኳን የለም። ምንም ነገር ምን አባህ ገባ በሙስሊሙ ጉዳይ? የሀጂ ዑመር ሙፍቲ ተጠሪነታቸው ለሙስሊሙ እንጂ ለእናንተ አይነቱ ነጃሳ ሰዎች አይደለም። ለእኛ ነው ተጠሪነታቸው። ሀጂ ሙፍቲን ዑመርን ከእናንተ ከኛ በላይ አትወዷቸውም እናንተ። እንወዳቸዋለን፣ እናከብራቸዋለን፣ እንወዳቸዋለን። በቃ በተቀመጡበት ቦታ ላይ አልመጠኑም ተባለው ይወርዳሉ። ኃይለ ማርያም ደሳለኝ ወርዶ እኮ ነው አብይ አህመድ የመጣው። መለስ ዜናዊ ሲሞት እኮ ነው ኃይለ ማርያም ደሳለኝ የተተካው። ዘላለማዊ ስልጣኔ ወይም ርስት የለም። ህዝብ ያመነበትን ሰው ያስቀምጣል፣ ሳያምንበት ሲቀር ያነሳል። ምን አባ ገባ? የምን እንደዚህ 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 ነገር ነው? እሺ ምን ተለክፋቸዋል እንዴ እናንተ ሰዎች? ምንድን ነው እንደዚህ እንደዚህ የሚያደርጋችሁ? ሀጂ ሙፍቲ እኮ ተጠሪነታቸው ለኛ ነው፣ ለማህበረ ቅዱሳን አይደለም፣ ወይ ለቤተ ክርስቲያን ለቤተ ክህነት አይደለም። ምን አባ ያቅበዘብዛል እንደዚህ ሰካራ? ምን ያቅበዘብዛችኋል? ይሄ ነውር የሚባል ነገር ጠፋችሁ እንዴ እናንተ ሰዎች? ነውር የሚባል ነገር እንደው ቀጥቅጣችሁ በላችሁት ወይ? ነውር አታውቁም? እንደዚህ አይን እንደዚህ የሰው አይን ልናውጣ በእናንተ እምነት ገብተን እንደዚህ እንፈትፍት። ነውር ነው፣ ነውር ነው። Plus በጣም በሚገርም ሁኔታ የደቡብ ኦርቶዶክሶች እንደዚህ አይነት ነገር ውስጥ እጃቸው አያስገቡም፣ የሉበትም። Because የፖለቲካ ከእምነቱ ውጪ የፖለቲካ ፍላጎት የላቸውም። የኦሮሞም ኦርቶዶክስ እንደዚህ አይነት ነገር ውስጥ አይሽለኮለክም። Because እምነቱን አምላኬ ብሎ የያዘውን ነገር ያመልካል፣ እምነቱን ይከተላል እንጂ የፖለቲካ ፍላጎት የለውም ከእምነቱ በስተጀርባ። የእናንተ ፍላጎት ምንድን ነው? እንደው ነውር የሚባል ነገር ጠፋ። ነውር ነውር ጠፋ። አላህ ያዋርዳችሁ፣ ተዋረዱ። ኧረ ነውር ነው። እንደው የሃይማኖትም ደግሞ እኔ እኮ ግራ የሚገባ ነገር እኮ ነው። እንዴት አንድ ነጃሳ የሆነ ሰው፣ ቂጡ ላይ ቅዘኑ የደረቀበት ሰው፣ በምንም ጠሃራ የሌለው ሰው በእስልምና ጉዳይ ላይ አስተያየት እንዴት ይሰጣል? እንዴት አስተያየት ይሰጣል? እፈሩ፣ ኧረ እፈሩ። ትላንትና እኔ እኮ ይገርመኛል። ወላሂ አንድ ነገር ልንገራችሁ፣ በሙስሊሙ ጉዳይ የሚወስነው ሙስሊሙ ነው። እናንተ ልትወስኑለት አይችሉም። ሙስሊሙን በጎራ ከፍላችሁም አታገዳድሉትም። ምክንያቱም ሙስሊሙ ከእናንተ የፖለቲካ ፍላጎት ይልቅ የሚያስተሳስረው ትልቅ ገመድ አለ። ላኢላሃ ኢለላህ ሙሐመድን ረሱሉላህ የሚባለው ገመድ ሙስሊሙን ያስተሳስረዋል። የመንገድ የእይታ የተለያየ ነገር አመለካከት ሊኖረን ይችላል። እኔ ከአንድ መሐመድ ጋር ግን ምንም የሚለየን ነገር የለም። ምክንያቱም መወጣጫ መሰላላችን አንድ ነው። እሱም ላኢላሃ ኢለላህ ሙሐመድን ረሱሉላህ ነው። የአላህ አንድነት አምነን ረሱል ዐለይሂ ሰለም መልእክተኝነት ተቀብለን የምንሄድ ሰዎች ናቸው የምንሄድ ሰዎች ነን። በቃ መሰረቱ ሙስሊሙ የሚጋመድበት ትልቁ መሰረት ያ ነው። ላኢላሃ ኢለላህ ሙሐመድን ረሱሉላህ የምትለው ቃል ናት። ልትለያዩም አትችሉም። ለያይታችሁ የፖለቲካ ፍላጎት ልታሳኩ አትችሉም። በኢትዮጵያ ውስጥ ሁለት መጅሊስ በታሪክ አይኖርም፣ አይኖርም። የፌዴራሉ መጅሊስ ውክልና የሰጠው የክልል መጅሊሶች ናቸው። የክልል መጅሊሶች ተሰብስበው አሁን ያለው የፌዴራሉ መጅሊስ ውክልና አንስተናል ብለው ካሉ ይነሳል። ምንም ጥርጥር የለውም። አሰራሩ እንደዛ ነው። የፌዴራል አወቃቀር አታውቁም? እነ ከብታሙ አያሌውን አታውቁም እንዴ? እንደው ነውር አታውቁም? ነውር ነውር አታውቁም እናንተ? ሀጂ ዑመር ሙፍቲ እንደው በእናንተ አፍ የሚጠሩ ሰውም አይደሉም። Because you are ሰካራም፣ ሰካራሞች ስለሆናችሁ እሳቸው የተከበሩ በጣም የምንወዳቸው የሃይማኖት አባታችን ናቸው። በእናንተ አፍ አይጠሩም፣ ሊጠሩም አይገባም። አይመለከትህም። ምን አባህ ገባ?
እኛ ማህበረ ቅዱሳን ቤተ ክህነት ውስጥ የፈለገ ሰው ይውጣ፣ የፈለገ ሰው ይውረድ፣ የፈለገባችሁ ቦታ ተሰብሰቡ፣ አስተያየት ሰጠን፣ comment ሰጠን እናውቃለን ወይ? ምን አባህ አግብቶ ነው አንተ ሙስሊሙ ሲሰበሰብ፣ ሙስሊሙ የሆነ ነገር ሲያደርግ እንደዚህ እንደዚህ የሀጂ ሙፍቲ እንደዚህ ምና ለሀጂ ሙፍቲ ወደሃቸው ነው? ወላሂ አትወዳቸውም፣ አትወዳቸውም፣ አትወዳቸው፣ በፍጹም ልትወዳቸውም አትችልም። Because ከሀጂ ሙፍቲ፣ ከሙፍቲ ሀጂ ዑመር በስተጀርባ ልትጠቀሙት የምትፈለጉት የፖለቲካ ፍላጎት አለ። አይቻልም። ሙስሊሙን ተቋም አልባ ለማድረግ የምትሞክሩት ነገር አለ። ነጃሶች ይህንን ነገር ሊያሳኩት አይችሉም። Because ያ ታሪክ ያ ትርክት ተቀይሯል። አሁን ላይ ያ ትርክት ተቀይሯል። ያንን ትርክት፣ የድሮ ትርክት፣ የአፄ አመለካከት እንደዚህ እኮ የሚያቅበዘብዛችሁ፣ ቅብዝብዝ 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 የሚያደርጋችሁ ያ የተቸነከራችሁበት አፄ አመለካከታችሁ ነው። የቸነከራችሁ ወደኋላ። ቆሻሻ ቆሻሻ። ሀጂ ሙፍቲ ዑመር የኛ አባት ናቸው። የእስልምና የኢትዮጵያ ሙስሊሞች ተጠሪ እንጂ የማህበረ ቅዱሳን ተጠሪ አይደሉም። አንተ አስተያየት ልትሰጥም አትችልም። ምን አገባ? ምን አገባ? ይህ አባይን ቃሴ ነው ቀውስ የሚባል ሰውዬ ጂኒ ምን አገባ? ጅብ የመሰለ ሰውዬ ምን አባህ አገባ አንተ በሙስሊሙ ጉዳይ? ምን አባህ የሚያገባህ ነገር አለ በሙስሊሙ ጉዳይ ላይ? እኛ ሙስሊሞች የፈለግነውን ነገር እናደርጋለን። ሀጂ ሙፍቲ ስንፈልግ እዚች ጋችን እንሰቅላቸዋለን። እዚች ጋ አሁንም እዚች ጋችን ነው ያሉት። ሀጂ እንሸከማቸዋለን። አሁን የአመራር ጉዳይ ነው። የሃይማኖት አባትነት ጉዳይ ሌላ ነው። የአመራር ጉዳይ ሌላ ነው። ሀጂ ሙፍቲ እዚች ጋር ጭንቅላታችን ላይ እንሸከማቸው፣ እንወዳቸዋለን። ከኛ በላይ ልትወዷቸውም አትችሉ። አላህ መጥፎ ነገር አያምጣባቸው። አንድ ነገር ቢሆኑ ተቀባይነት ያለው ዱዓ የኛ ዱዓ ነው፣ የእናንተ ዱዓ አይደለም። አስለም አላህ ሀያታቸውን ያርዝሙ። ቢሞቱ ይህን የሚሰማው የኔ ዱዓ ነው እንጂ የእናንተ ዱዓ አይሰማም። በምንም ነገር አንገናኝም። መስለን አትድረሱብን፣ አንደርስባችሁ። ምን አባ ገባ? አትድረሱብን። እንደው የኦርቶዶክስ ሃይማኖት ተከታዮች እባካችሁ እነዚህን ሰዎች እናስቆሟቸው። ባለፈው የሃይማኖት አባትንም ባሉ ሰዎች ተናግረናል። የሃይማኖት እኛም አንድ ካፊር ማለት በአላህ ያላመነ ሰው ሁሉ ካፊር ነው የምንለው እኛ። ለኦርቶዶክሱ የተለየ አይደለም፣ ለጴንጤ የተለየ አይደለም፣ በእንጨት አምላክ የተለየ አይደለም፣ ለዋቄፈና የተለየ አይደለም፣ ለድንጋይ አምላኪውም የተለየ አይደለም። ድንጋይ አምላኪውም ኦርቶዶክሱም ጴንጤውም whatever they are በምንም ነገር ይመኑ እኛ ካፊር ነው፣ በአላህ የካዱ ሰዎች ነው የምንላቸው ሙስሊም እስካልሆኑ ጊዜ ድረስ ማለት ነው። ሙስሊም እስካልሆኑ ጊዜ ድረስ በአላህ የካዱ ሰዎች ብለን እንላቸዋለን። እናንተ ሰዎች ጤና የላችሁም። እረ የሃይማኖት ተከታዮች እባካችሁ የደቡብ የኦርቶዶክስ ሃይማኖት ተከታዮች ስርዓት ያላችሁ፣ አደብ ያላችሁ፣ የኦሮሚያ የሌላም የሌላም ቦታ ሃይማኖት አባቶች ወይ ወንድሞች እህቶች እነዚህን ሰዎች አስቁሟቸው። በእነዚህ ሰዎች ምክንያት ሰው ከቤተ ክርስቲያን ወጥቶ እየሰለመ ነው፣ ወደ ፕሮቴስታንት እየሄደ ነው። ፕሮቴስታንት ሃይማኖት እንዴት develop እንዳደረገች አታውቁም ወይ? አታውቁም ወይ? በእነዚህ ቸንካራ አመለካከት እኮ ነው። በኦሮሚያ ውስጥ ፕሮቴስታንት እንዴት እንደተስፋፋ ታውቃላችሁ? ታውቃላችሁ ወይ? እነዚህ ተቸካዮች መጽሐፍ ቅዱስ በግዕዝ እንጂ በግዕዝና በአማርኛ እንጂ አይጻፍም ብሎ ባሉ ሰዎች ምክንያት እኮ ነው አብዛኛው የኦሮሞ ኦርቶዶክስ እኮ ወደ ጴንጤ ወደ ፕሮቴስታንት የገባው፣ በኦሮምኛ መጽሐፍ ቅዱስ አይተረጎምም ብለው ማለት ነው። አሁንም በእነዚህ ጦስ ምክንያት እኔ አንድ ሰው ወደ እስልምና ሲመጣ ደስታውን አልችለውም፣ በጣም ደስ ይለኛል። ኦርቶዶክስ ደግሞ ዶግማና ቀኖና አላት። አታዋርዷት፣ ኧረ እባካችሁ ተዉ፣ ተዉ፣ ተዉ። ኦርቶዶክስን የሚያክል ሃይማኖት አታዋርዱ፣ ተዉ። ከትርክት ውጡ እንጂ። ነውር እኮ ጠፋ፣ ነውር ጠፋ እኮ። አያፍሩም፣ አያፍሩም። አሁን አባይነህ ካሴ ምን አባህ ገባ አንተ ከልብ፣ ይህ ከብታሙ እያሉ ምን አባህ ገባ አንተ? ይሄ ሚዲያዎች የኔታ ሚዲያ፣ ዛበሻ ሚዲያ Whatever ይሄ በኢትዮጵያዊነት ስም ይሄ በቀለም የሰከሩ አረንጓዴ፣ ቢጫ፣ ቀይ የሚል ውቃቢ ያለባቸው ሰዎች ማለት ነው። Even አረንጓዴ፣ ቢጫ፣ ቀይ ባንዲራ እንድንጠላው እንዳንቀበለው ያደረጉንም ሌላውም ኢትዮጵያዊ እንዳይቀበለው ያደረጉትም እነዚህ ጦሰኞች ናቸው። የእያንዳንዱ ኢትዮጵያዊ በአራቱም አቅጣጫ ያለ ኢትዮጵያዊ አያቶቻቸው አባቶቻቸው ትልቅ መስዋዕትነት የከፈሉለት ባንዲራ ነበረ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ። ግን እነዚህ ሰዎች፣ እነዚህ ጽንፈኞች፣ እነዚህ የሃይማኖት ፖለቲካ የሚያራምዱ እነ አባይነህ ካሴ፣ እነ ከብታሙ አያሌው፣ እነ ኤርሚያስ ለገሰ፣ ሌሎችም አንድ እብድ አለ፣ ዘመድኩን በቀለ ነው ማን ነው የሚባል፣ እነሱ ጨምሮ ይህንን ባንዲራ በሌላ እይታ እንዲያየው ሌላው ማህበረሰብ ሌላ ትርጉም ሰጥቶ እንዲረዳው አደረጉትና ሰው ተቀባይነት የትም ቦታ ተቀባይነት የለውም ይሄ ባንዲራ። አፋር አይቀበልም፣ ቤንሻንጉል አይቀበልም፣ ትግራይ አይቀበልም፣ ኦሮሚያ አይቀበልም፣ ሲዳማ አይቀበልም። የታባ ወስደህ ልትሰቅለው ነው? እንዲጠላ ያደረጋችሁት እናንተ ናችሁ። Even ከኢትዮጵያዊነት ማማ ሰዎች ሸርተት እንዲሉ የሚያደርጉም እነዚህ አስመሳይ fake ኢትዮጵያውያኖች ናቸው። በማያገባቸው ነገር እየገቡ እኛ እንፈትፍተው፣ እኛ ነን አዋቂዎች፣ እኛ ነን ፊደል ቀራጭ፣ እኛ ነን ትምህርት ቤት ቀራጭ፣ እኛ ነን እንጀራ የጋገር ነው፣ እኛ ነን ወጥ የሰራ ነው። አንተ እንጀራ ጋገር ያደረገ ማን ነው? ወጥ ሰሪ ያደረገ ማን ነው? ማን ነህ? Who you are? ቤት አሰራር። ኧረ እባካችሁ ተዉ ሰዎች ተዉ እንዴ! ኧረ ተዉ ፈሩ። ነውር የሚባል ነገር ጠፋ። ነውር ጠፋ እኮ ነውር ጠፋ። እየተክለፈለፈ ብቻ ይመጣል። እየተክለፈለፈ በሙስሊም ጉዳይ አስተያየት ለመስጠት። እኛ ለሙስሊም ጉዳይ ላይ ምሁራኖች አሉን። ምሁራን academic የተማሩ ማለት ነው። እስከ ፕሮፌሰርነት ማዕረግ የተመረቁ በብዙ ሺዎች የሚቆጠሩ ምሁራኖች አሉ። የእናንተ ድጋፍ አያስፈልግም። የሃይማኖት ምሁራን በሚሊዮን የሚቆጠሩ አሉ። የእናንተ ድጋፍ አያስፈልግም። እንደው አሁን እናንተ ለሀጂ ዑመር አዝናችሁ ነው? የሀጂ ዑመር ፍላጎት በቃ ተጨንቃችሁ ነው? ሸረኛ ሸረኞች፣ የእናንተ ሴራና ሸር ማቀው የለም፣ እናውቀዋለን። ከንግግራችሁ ከቃላታችሁ በስተጀርባ አንድ ቃል ስታወጡ የዛ ቃል መነሻ ሀሳብ ምን ሊሆን እንደሚችል መረዳት የምንችልበት ሁኔታ ላይ ደርሰናል። የአባጋቦን በማይመለከታችሁ ነገር ላይ እጆቻችሁን አታስገቡ። አይመለከትም። በሙስሊም ጉዳይ ምን አገባ አንተ? ነጃሳ ነጃሳ ነህ። ቂጥህ ላይ ቅዘን የደረቀ ነጃሳ ነህ አንተ። ሙስሊሙ ቂጡ ላይ ቅዘኑ በደረቀ ሰው comment ም አስተያየትም ሊቀበል የሚችልበት የ moral ground የለም። እናንተም ልትሰጡ የምትችሉበት የ moral ground የለም። ቆሻሻ ቆሻሾች ቆሻሾች ናችሁ። ምን አባህ ገባ? ምን አባህ ገባ? ሀጂ ሙፍቲ የኛ አባት እንጂ የእናንተ አባት አይደሉም። የኛ ተጠሪ እንጂ የማህበረ ቅዱሳን ተጠሪ አይደሉም። ምን አባህ ገባ አንተ በሀጂ ሙፍቲ ጉዳይ ላይ አንስተህ እንደዚህ እንደዚህ ረረረረረ አይቻልም፣ አይቻልም፣ አይቻልም። አትከፋፍሉንም። የመንገድ የተወሰነ የመንገድ ልዩነት አለ በሙስሊም አለ፣ ሌላ የለም። ዋናው main ምንድን ነው? ሲልሲላው መጋመጃው የተጋመድን የማህበረሰብ ክፍሎች ነን። ልትለያዩን አትችልም። አንድ ፎቶ አንድ ቪዲዮ post አድርጌያለሁ። ገብተህ የቤንሻንጉሉ ሀጅ ከድር የተናገሩትን ስማ ስማ። በኢትዮጵያ ውስጥ ኢትዮጵያዊነትን አስተሳስሮ ሊያስቀጥል የሚችለው ኢስላም ብቻ ነው። ኢስላም ብቻ ነው ኢትዮጵያዊነትን ማስቀጠል የሚችለው ማለት ነው። ኢስላም ብቻ ነው። የደቡቡ፣ የአፋሩ፣ የሶማሌው፣ የኦሮሚያው፣ የአማራው፣ የትግሬው፣ የጉምዙም፣ የጋምቤላው፣ የደቡብም፣ የሲዳም የተለያዩ የ10ሩም ክልሎች ሙስሊሞች በአንድ ነገር ይጋመዳሉ። በዋነኛው ገመድ የእስልምና ገመድ ሲሆን ያ ገመድ ደግሞ ወደ ኢትዮጵያዊ ማንነት ground ያመጣቸዋል። በኢትዮጵያ ውስጥ በኢትዮጵያዊነት በትክክል ተጋምዶ ትልቅ ለውጥ ሊያመጣ የሚችል የማህበረሰብ ክፍል ኢስላም ነው።
ይህንን ኢስላም ልትበትኑት አትችሉም፣ አይሳካም። Because እኛ እናንተ ልትበትኑ የማትችሉበት ምክንያት አላህ የነገር ረሱል ዐለይሂ ሰላም ያስተማሩን አላህም የነገረን ነገር ስለሆነ ነው። አትችሉም፣ አትችሉም። እኔ በምኖርበት ሀገር ወይም እናንተ በምትኖሩበት ሀገር መስጊድ ውስጥ ስንገባ ከየት መጣህ፣ የት ነህ፣ ማነህ፣ ምንድነህ የለም። ኢማሙ ይቃሙ ሰላ የሰላት መቆሚያ አዛን ሲያደርግ ሁሉም ሰው ሰልፉን ይጠብቃል ማለት ነው። አንዱ ከአንዱ እንደዚህ ቀናም ብሎ አይተያየም። ወደፊቱ ነው የሚያየው፣ ወደ አላህ ሱብሓነሁ ወተዓላ ነው የሚያየው። ማን ነው? ምንድን ነው? ከየት ነው የመጣው? የለም። Because we are Muslims። ባለፈው ነግራቸው ሙስሊሙ መተሉን ጀሰዱን ዋሂድ ነው፣ እንደ አንድ body structure ነው ብዬ ነግሬሃለሁ። የሙስሊም ምሳሌው ማለት ነው። አንድ አፍጋናዊ ሙስሊም የኔ body structure የኔ እንደ አንድ አካል ክፍሉ ለሱ እኔ የአንድ አካል ክፍሉ ነው። በቃ አንድ አካል ነን። ልንለያይ አንችልም። የእሱ አይን ሲመታ የኔ አይን ያመኛል። የእሱ እግር ሲመታ የኔ እግር ያመኛል። አፍጋኑም እኔ ስመታበት እንደዛው ነው የሚያመው። Because you are Muslims። አይደለም ኢትዮጵያ ውስጥ እየኖርን በባህል፣ በጋብቻ፣ በዝምድና፣ በተለያየ ነገር የተጋመድን የማህበረሰብ ክፍሎች ነጃሶች መጥተው ሊለያዩን ሊበታትኑን አይችሉም። ሀጂ ዑመር ሙፍቲ ሀጂ ዑመር ተጠሪነታቸው ለእኛ ለሙስሊሞች እንጂ ለእናንተ ለነጃሶች አይደሉም። ነጃሶች ብዬ ስል ውድ ኦርቶዶክስ፣ እኔ ለኦርቶዶክስ ሃይማኖት ትልቅ ክብር አለኝ። የኦርቶዶክስ ሃይማኖትን እያዋረዱ ያሉ ሰዎች ግን መዋረድ ስላለባቸው ነው። ለእነሱ ነው ነጃሳ ብዬ የምለው። Generalize እያደረግኩ እንዳልሆነ እንድታውቁልኝ ይፈልጋሉ። ትልቅ አክብሮት አለን። እኛም በስነ ስርዓት ኮትኩተውና ለዚህ ደረጃ ላይ ያበቁን የእኔ እናት ብቻ አይደለች፣ ዘይነ ከድር ብቻ አይደለችም ለዚህ ደረጃ ያደረሰችኝ። እነ አበበችም፣ እነ ደስታም፣ እነ ሊቁም፣ እነ ሳህሌ እንዳለ ሰፈራችን ያሉ የኦርቶዶክስ ሃይማኖት ተከታዮች እምነታቸው ዛሬ ነው እንድንነጋገር ያደረጋችሁን እንጂ እናትነቷ ስቀበል እኔ ኦርቶዶክስ ስለሆነች ስላልሆነች አይደለም። ልክ በእናት ልክ ፍቅር ሰጥታ አሳድገኛለች። በአባት ልክ ፍቅር ሰጥቶ አሳድጎኛል። የኦርቶዶክስ ሃይማኖት ቤተሰቦቻችን ማለት ነጃሳ ብዬ ስለ እነዚህ ሰዎች እነዚህ እናትና አባቶች ወንድምና እህቶችን አይወክልም። ቆሻሾቹ ብቻ ነው፣ ነጃሶችን ብቻ። ነጃሳ ደግሞ ነጃሳ መባል አለበት። አባይነህ ጋሴ ነው ምንድን ነው ስሙ? ማን ነው አባይነህ? ማን ነው ያባቱ ስም? ዋሴ ነው። ምን አባቱ አገባው? እንደው ነውር የሚባል ነገር ይሄ ጅብ የመሰለው ፊቱ ከኔ በላይ የሚያስጠላው ፊቱ ይዞ መጥቶ በሙስሊሙ ጉዳይ ላይ ፈትዋ ሊሰጠን እነ ከብታሙ አያሌው ፈትዋ ሊሰጡን ያቺ እመቤት ወልደ ጻድቅ ናት ማናች ገብረ ጻድቅ የምትባል ሴትዮ አለች። እሷ ፈትዋ ልትሰጠን ጸጉሯ አለቃ ጡቷን ኧረ እፈሩ እፈሩ እናንተ ነውረኞች፣ እናንተ ነውረኞች እፈሩ። በሙስሊሙ ጉዳይ ነጃሳ እደግመዋለሁ፣ ቂጡ ላይ ቅዘኑ የደረቀበት ሰው በሙስሊሙ ጉዳይ ላይ አስተያየት ሊሰጥ የሚችልበት ሞራል የለውም። ሙስሊም ጦሃራ ስለሆነ ማለት ነው። አይገባም። እንዲው ነውር ነውር ነው ነውር ነው። እኔ የኦርቶዶክስ የምንወዳችሁ የምናከብራችሁ ሃይማኖታችሁን ብቻ ከፖለቲካ ለይታችሁ የምትከተሉ የኦርቶዶክስ ሃይማኖት ወንድሞቼ፣ ቤተሰቦቼ እነዚህ ሰዎችን አስቁሙ። በኦርቶዶክስ ሃይማኖት ስም አይነግዱ፣ አይነግዱ፣ ያቁሙ። ፖለቲካውና ሃይማኖቱን ይለዩት። አዋርዷት ኦርቶዶክስን። ምዕመናኖቿ እንዲመናመኑ አያድርጓቸው። ከኦርቶዶክስ ሃይማኖት የሚወጣ እንጂ የሚገባ ሰው አላየንም። ምክንያቱ ደግሞ እነዚህ ሰዎች ናቸው። ሃይማኖቱ ዶግማውን ቀኖናውን ሳይሆን የሚያስተምሩት ክፉና ጥላቻውን ስለሆነ ነው። የእኛ ሰው ደግሞ በተፈጥሮ positive ነገር መስማት አይወድም። Negative ስድብ መስማት ይወዳል። መቀሳሰርን ይወዳል። ይህ እነዚህ ሙስሊሞች መጡብህ፣ ፕሮቴስታንቶች መጡብህ፣ ኦርቶዶክስ መጣብህ የሚለውን ነገር በተፈጥሮ መስማት የሚወድ የማህበረሰብ ክፍል ስላለን እነዚህ ሰዎችን የሚከተሏቸው ጭፍኖችም አሉ። So እናንተ እነዚህ ሰዎችን አስቁሟቸው፣ እናንተ ተቃውሟቸው።
ምን አባ ገባ? ምን አባ ገባ? አንተ በእኛ በሙስሊሙ ጉዳይ ላይ ማን አባ አስተያየት ሰጪ ያደረገ? እንዲሁም ሙስሊሙ በዚህ ልክ ጀዝባ ይመስልሃል? አንተ ባጋቦን ቆሻሻ። ሙስሊሙ የኤርሚያስ ለገሰ የከብታሙ አያሌው ይሄ አባይነህ ካሴ ነው ማን ነው የሚባለው ሰውዬ የእሱን ሀሳብ ሰምተው የሚከፈል ይመስለዋል? ያ በጋቦን ቆሞ ቀር ቆሻሻ። ምን አባቱ አገባው? ሃይማኖት የኦርቶዶክስ ሃይማኖት የተከበረ ሃይማኖት ነው። ሃይማኖቱ በትክክል የምትከተሉ ሰዎች እነዚህ ሰዎችን አስቁሟቸው። በሙስሊሙ ጉዳይ ላይ አስተያየት አይስጡ። ኦርቶዶክስ ሃይማኖት ዶግማና ቀኖና አላት፣ እሱን ያስተምሩ። እኔ ወላሂ ነው ምላችሁ አንዲት ቀን ስለሌላ ሃይማኖት በመስጂድ ውስጥ ተምረን አናውቅም። ያስተማረም የሃይማኖት መምህር የለንም። አንዲት ቀን፣ አንዲት ቀን እንደው ከእናንተ ካመጣችሁ ያን አይነት መረጃ ካመጣችሁ እኔ እቀጣለሁ። መስጂድ ውስጥ ቆሞ ኦርቶዶክሱ ሊያጠፋህ ነው፣ ሊበላህ ነው፣ ሊገልህ ነው፣ ሊሰለቅጥህ ነው፣ ኢትዮጵያን የኦርቶዶክስ ሀገሩ ሊያደርጋት ነው ተብለን ተምረን አናውቅም። እንደዚህ የሚያስተምሩ መምህራኖቻችን አስቁሟቸው። እኛ ተዋልደን ተዋደን እየኖርን ያለን የማህበረሰብ ክፍሎች ነን። ነገም ያለን እጣ ፈንታ ያ ነው። እርስ በርሳችን እስካልተጨራረስን ጊዜ ድረስ፣ ጨርሶ በኢትዮጵያ ምድር እስካልጠፋን ጊዜ ድረስ ያለን እጣ ፈንታ ያ ነው። አብሮ መኖር ነው። አብረን እንድንኖር ደግሞ፣ ሰላም ሆነን እንድንኖር ደግሞ እነዚህ ሰዎችን አውግዟቸው፣ አስቁሟቸው፣ አስቁሟቸው። ይሄ የመርዝ ጥላቻችሁ እውነቴን ነው። እኔ በተወለድኩበት በትውልድ አካባቢ እንዳይመጣ ከፍተኛ ጥረት እያደረግኩ ነው። አሁንም አደርጋለሁ። በወልቂጤ በተወለድኩበት ቦታ በወልቂጤ፣ በጉራጌ ዞን በወልቂጤ አካባቢ ካሉ ኦርቶዶክሶች ጋር እየተማከርን እየተነጋገርን ይህ መርዝ አመለካከታችሁ እዛ እንዳይሄድ እየታገልን ነው ያለ ነው። Because የእናንተ የፖለቲካ ፍላጎት እንጂ የሃይማኖት ፍላጎት አይደለም ያላችሁ። ኦርቶዶክስ መነገጃ አታድርጓት። ከብታሙ አያሌው ምን አገባው? ፈትዋ ብሎ፣ ፈትዋ ማለት ብይን መስጠት ነው። ለሌላ እምነት ተከታዮች እንደው የምትሰሙኝ ካላችሁ ብይን፣ ሃይማኖታዊ ጥያቄ ሲጠየቅ አንድ የሃይማኖት ምሁር በጥያቄ መሰረት መልስ የሚሰጥበት ሂደት አልፈታዋ ይባላል። ሀብታሙ አያሌው አሁን cap እንድንድን ነው ጥምጣም አድርጎ መምጣት ነው እኮ የቀየረው። አባይነህ ካሴ እኮ እንደዛ ሊለን እኮ ኦርቶዶክስ ሆኖ ስለ እስልምና ሊያስተምረኝ፣ ኦርቶዶክስ ሆኖ ስለ እስልምና ሊቆረቆር፣ አትቆርቆርልኝ፣ አልፈልግም፣ አይመለከትህም። እጃችሁን አንሱልን። አይመለከትህም። ሀጂ ዑመር፣ ሙፍቲ ሀጂ ዑመር የእኛ አባት ናቸው። የኢትዮጵያ የሙስሊሞች ተጠሪ ነበሩ። አይ ሙፍቲ ሀጂ ዑመር ይበቃቸዋል ብሎ ሲል ደግሞ ሙስሊሙ ነው ሌላ መሪ መርጦ የሚያመጣው። እናንተ ልትመርጡለትና እናንተ ልታሸረግዱለት ልታሽቀብጡለት አትችሉም። ሙፍቲን፣ ሀጂ ሙፍቲን ከኛ በላይ ልትወዷቸው አትችሉም፣ አትችልም። ምክንያቱም ሙስሊም ናቸው፣ እሳቸው የሃይማኖት አባት ናቸው። እሳቸው እግር ስር ቁጭ ብለው እስከ ዛሬ ድረስ የሚማሩ ሙስሊሞች አሉ። እሳቸው እግር ስር ቁጭ ብለው ተምረው ትልቅ ደረጃ ላይ የደረሱ የሃይማኖት መምህራኖች አሉ። ሀጂ ሙፍቲን ከኛ ነጥላችሁ ልትወስዱ አትችሉም። የእናንተ ሰው አድርጋችሁ በሙፍቲ group ና በሌላ group ብለህ ከፋፍለህ ሙስሊሙን ልታባላው አትችልም። ይሄ መርዝ አመለካከት የማናውቅ እንዳይመስልህ፣ እናውቀዋለን። አቁሙ። እናንተ የኦርቶዶክስ ሃይማኖት ተከታይ ወንድሞቻችን እህቶቻችን፣ እነዚህ ሰዎችን አስቁሙልን፣ አስቁሙልን። አያገባቸውም። ፖለቲካቸውን ከያዙ በፖለቲካ ሄዱ። ግን የኦርቶዶክስ ተቆርቋሪ የኦርቶዶክስ ተቆርቋሪ መስለው በሙስሊሙ ላይ የሆነ ነገር ለማድረግ ልዩነት ተፈጥሮ ምን ትጠቀማላችሁ? ሙስሊሙ ደም ቢፋሰስ። ባለፈው ላይ በእናንተ የጥላቻ ስብከት ምክንያት ጎንደር ላይ ከ60 በላይ ሙስሊሞች፣ ሙስሊሞች ስለሆኑ ብቻ ከ60 በላይ ሙስሊሞች በመትረየስ ነድላችሁ ነድላችሁ እንዲወድቁ አድርጋችኋል።
የተጠቀማችሁት እነዛ ሰዎች ወጥተው ቀሩ። የሙስሊሞች ንብረት ተዘረፈ፣ ወደመ እንጂ ለእናንተ የፖለቲካ ፍላጎት ያመጣው ጠብታ ነገር የለም። ግን በእጃችሁ ምን አለ? ደም አለ። ነገ አላህ ፊት የምትጠየቁበት ደም አለ። አላህ ፊት ብቻ አይደለም። እቺ universe ዋ ራሷ፣ እቺ የምንኖርበት universe ዋ ራሱ ለሰራችሁት ግፍና ወንጀል በደል reply አላት። ታገኛላችሁ፣ የእጃችሁን ታገኛላችሁ ብዬ ስል እኔ እናንተ ምንም ላደርግ የምችልበት ነገር የለም። Universe ዋ፣ እቺ የምንኖርባት ምድር ለግፈኞች ለራሷ ምላሽ አላት። ትቀጣለህ። አታስመስልብኝ። እኔ አስመሳይነት አልወድም። አታስመስል። ኢትዮጵያዊ ጠያራዬ ሰያራዬ ምናምን አትበል። ኢትዮጵያዊነት ከኛ በላይ ሊሰጥህ የሚችል ማንም አባክ የለም። የኢትዮጵያ ጠበቃ ማንም አባክ ሊያደርግህ አይችልም። ለአንተ የተለየ ኢትዮጵያ ሆነ ልትስለኝ ልታሳይ ምናምን ትሞክራለህ። ጀዝባ። ኢትዮጵያ የሁላችንም ሀገር ናት። የቤንሻንጉሉም፣ የጋምቤላውም፣ የሺናሻውም እኔ ምጠራልህ ትልልቆች አልጠራልህ። ትልልቅ ነን በኢትዮጵያ ጉዳይ ላይ እኛ ነን ፈላጭና ቆራጭ የሚለውን አልጠራልህ። የወለኔው፣ የቀቤናው፣ የማረቆ የተለያየ የማህበረሰብ ክፍሎች ሀገር ናት ኢትዮጵያ። ላንተ የተለየች አይደለችም፣ ለሌላውም የተለየች አይደለም። እኔ አንተም ሽናሻውም ጉምዙም አኝዋኩም ኑዌሩም በኢትዮጵያ ውስጥ እኩል መብት አለ። ገብቶሃል? አንተ ለሽናሻው እኔ ነኝ መብት የምሰጥህ፣ ለጉምዙ እኔ ነኝ መብት የምሰጥህ፣ ለጋምቤላው እኔ ነኝ መብት የምሰጥህ እንጂ እኔ ኢትዮጵያዊነት ካልሰጠው፣ እኔ ኢትዮጵያዊነት ማዕረግ ካልሰጠው ኢትዮጵያ አትሆንም። በአናትህ ተተከል። እንደዛን አይነት አመለካከት የምታራምድበት time አልፏል። Especially በአሁን ሰዓት ደግሞ ፈጽሞ አይቻልም። ለዛ እኮ ነው ባለፈው ነግሬሃለሁ። ጎንደር ላይ ወንድሞችን በመትረየስና በቦምብ ጨፍጭፈህ ስትገድል ይሄ የፖለቲካ ፍላጎታችሁና ይሄ የእምነት ጥላቻችሁ ከጎንደር አልፎ ወሎ አይሄድም ብዬ ነግሬ ነበረ። ወሎ አይደርስም ብዬ ነበር። ልታመጡት አትችሉም። ልትስቡት አትችሉም። ሰዎችን ልታጋድሉ ትችላላችሁ። ሰዎችን በቦምብ በመትረየስ ልታጨርሱ ትችላላችሁ። የእምነትና የፖለቲካ ፍላጎታችሁን ግን ልታሳኩ አትችሉም። ያን አይነት ጊዜ አይደለንም ያለ ነው። የሙፍቲ ልጨርስ ነው። ሀጂ ዑመር የኛ አባት ናቸው። የኛ ተወካይ ናቸው። እኛ ነን ያስቀመጥናቸው። ስናነሳም እኛ ነን የምናነሳቸው። ስናስቀምጥ እኛ ያስቀምጠናል፣ ስናነሳ እኛ እናነሳቸዋለን። ምንም አባህ አያገባህም አንተ ነጃሳ፣ አርፋችሁ ቁጭ በሉ ለማለት ነው የመጣሁት። ከአንደበቴ ለወጣው አጓጉል ቃላት ይቅርታ እጠይቃለሁ። ለቃላቱ ነው ይቅርታ የምጠይቀው። ለነዛ ለተጠቀምኩባቸው ሰዎች ግን ትክክል ነው፣ ቃላቱ ይመጥናቸዋል። ከኔ አንደበት ስለወጣ ይሄ ነገር ቃላት ሲወጣ የምትደነግጡ ሰዎች ልትኖሩ ስለምትችሉ ለእናንተ ይቅርታ እጠይቃለሁ። ለነዛ ቃላቱ ነጃሶች ብዬ ላልኳቸው ሰዎች ግን ቃላቱ ይመጥናቸዋል። እና መልካም ምሽት ይሁንላችሁ። የመጅሊሳችን ይቋቋማል። ሀጂ ሙፍቲ ሀጂ ዑመር መጅሊሱን አሁን ከተመረጡ የመጅሊስ አመራሮች ጋር አንድ ላይ በመሆን ከሚያዋቅሩ ግንባር ቀደሙ ሰው አንደኛው ሰው ይሆናል። ሀጂ ዑመር ሙፍቲ ሀጂ ዑመር። እናንተ ሙፍቲ ነጥላችሁ ወስዳችሁ የእሳቸው group የገሌ group ብለህ ልትከፋፍል አትችልም፣ አትችልም። ኢስላም አይፈቅድልንም ለኛ። ለሀጂ ዑመር ሚፍት እስላም አይፈቅድላቸውም። እስልምና ከእሳቸው በላይ አላውቅም። እሳቸው ከኔ በላይ ያውቃሉ። በእናንተ የሸርና የሴራ ፖለቲካ የተጠለፉበት ሁኔታ አለ፣ ይወጣሉ። ምክንያቱም ከእናንተ አኼራቸው ይበልጥባቸዋል፣ ከእናንተ ዲናቸው ይበልጥባቸዋል። እናንተ ጋር ያለው ሸርና ተንኮል ነው። አላህ ጋር ያለው፣ ሙስሊሙ ጋር ያለው ደግሞ ጀነት ነው፣ ታሪክ ነው ያለው። ሙፍቲ ሀጂ ዑመርም በመጅሊሱ ጉዳይ ላይ ታሪካዊ ኃላፊነታቸውን ከሚወጡ ሰዎች አንዱ ይሆናሉ እንጂ የእናንተ የሴራ ፖለቲካ ሰለባ አይሆኑም። ሙፍቲ ሀጂ ዑመር የእኛ አባት እንጂ የእናንተ አባት አይደሉም። መውደድ ትችላለህ። እሳቸውን ለምን ሰቀላችሁ እና እሳቸውን ለምን አወረዳችሁ ብለህ ግን አስተያየት መስጠት አትችልም። አባት አድርገህ መያዝ ትችላለህ፣ ማክበር ትችላለህ፣ መብትህ ነው።
ግን ሙፍቲን እኛ ለምን ሾማችሁ፣ ሙፍቲን ለምን አወረዳችሁ የሚል አስተያየት የመስጠት ground መብት የለም፣ ሞራልም የለም። አቁሙ። እንደዚህ አይነት ሸርና ተንኮል አቁሙ፣ አቁም። ሰካራ እንደው ነውር የሚፈረገጥ ኧረ ፈሩ እንደው አስተግፊሩላህ አልዓዚም። አባይነህ ካሴ ለእኔ ለሃይማኖት መሪ አድርጌ የምፈልጋቸውን ሰዎች ለመምረጥ አባይነህ ካሴና ከብታሙ አያሌው ነው የሚመርጡልኝ? ዘመድኩን በቀለ ነው የሚመርጥልኝ? የሴና ፕርታሬ ኦሮሙማ ኦሮሙማ ኦሮሙማ። እነዚህ ሰዎች እኮ አብደዋል መሰለኝ። ኢትዮጵያ ውስጥ ያለውን ተጨባጭ ነገር መረዳትም የቻሉ አይመስለኝም። አስለም ኦሮሙማ ኦሮሞ ኦሮሞን እንወደዋለን፣ እናከብረዋለን። ኦሮሞ እዚህ ጋር እንሰቅለዋለን፣ አማራም እዚህ ጋር እንሰቅለዋለን፣ ትግራይንም እንደዚህ እንሰቅላቸዋለን። ኦሮሙማ ኦሮሞ so what? ኦሮሙማ ስላልክ እንድንጠላው? ኧረ ፈሩ፣ በእናታችሁ ተዉ። በቃ ሴራ ትጎነጉናለህ፣ ትጎነጉናለህ፣ እዛ ትንፈራፈራለህ፣ ትንፈራፈራለህ፣ ይወጣልሃል፣ ያልፋል። ያፍራል። በቃ ይህ ከፍ በንፈራፈር ነው። እዛ ሴራ መጎንጎን፣ ሴራ መጎንጎን፣ ገሌ እንደዚህ ተናገር፣ ያንን መተንተን መዘርዘር፣ በሴራ መተንተን ምናምን so what? የቀየርከው ነገር አለ ወይ? ወንድሞችን ከማጋደል ውጪ ጎንደሬው ጎንደሬው እንዲገለው ከማድረግ በላይ ወንጀል እንዲፈጸም አደረክ እንጂ፣ ጎንደሬ በጎንደሬ እንዲገደል አደረክ እንጂ በሴራ ትንተና ያመጣው ለውጥ አለ ወይ? ወደፊትም አታመጣም። ወደፊትም አታመጣም፣ አታመጡም፣ አትችሉም። ያን አይነት ፍላጎት ያን አይነት አመለካከት ሊሆን የምትችልባት ኢትዮጵያ በተለይ በተለይ አሁን ላይ ያለች፣ በኢህአዴግ ጊዜ እንኳን ትንሽ ይቻል ነበረ። አሁን ላይ ግን አይቻልም። ብሔርተኝነቱ ከኢህአዴግ ጊዜ በበለጠ አሁን ነው ገንግኖ ያለው። So what? ምን አንተ ምን እየጎነጎንክ ነው ያለው? አንተ አንድነት ነው እንዴ የምታወራው? ሁልጊዜ ስለ አማራ መጠቃት፣ አማራ የተጠቂነት ስነ ልቦና እንዲኖረው ከማድረግ ውጪ፣ በስጋት እንዲኖር ከማድረግ ውጪ አንድ ቀን ተረጋግቶ እንዲያድር ሊያደርግ የሚችለው ሀሳብ ነግራችሁ ታውቃላችሁ? ለዛ ማህበረሰብ ቆሻሻ ነግራችሁ ታውቃላችሁ ወይ? አማራ ሁልጊዜ በስጋት እንዲኖር መጣብህ። ኦሮሞማ ኦሮሞማ ኦሮሞና አማራ እኮ የዛሬ 4 ዓመት የተፈጠሩ የማህበረሰብ ክፍሎች እኮ አይደለም። የዛሬ 40 ዓመትም የተፈጠረ የማህበረሰብ ክፍሎች እኮ አይደለም። 400ም ዓመት አይደለም። ከዛ በላይ በኢትዮጵያ ውስጥ የኖሩ የማህበረሰብ ክፍሎች ናቸው። ሲወልዱ፣ ሲዋለዱ፣ ሲጋቡ በሀዘንም በደስታም በችግርም በምቾትም ጊዜ አብረው የኖረ የማህበረሰብ ክፍል ነው። እነዚህ ማህበረሰቦችን ልክ ትግራይን ክላሽ አንጋግታችሁ በትግራይ የትግራይ ችግሩ እንዳለ ሆኖ ትግራይና አማራም በክላሽ እንዲጫረስ እንዳደረጋችሁት ሁሉ አሁን ኦሮሞና አማራ እንዲጫረስ ትፈልጋላችሁ። ትግራይና አማራ በጦርነት ውስጥ እንዲማገድ ያደርጋችሁ ግን የተቀየረ ነገር አለ ወይ? ትግራይ ከመውደሟ ውጪ፣ አማራ ክልል ከመውደሙ ውጪ የተገኘ ትርፍ ነገር አለ ወይ? ወገኖቻችን ወንድሞቻችን እንዲረግፉ እንዲሞቱ ያለ እድሜያቸው ስንት ነገር ስንት ማምረት ስንት ለሀገራቸው ብዙ ነገር መስራት ብዙ ነገር መፈልሰፍ ማድረግ የሚችሉ ወጣቶች እንዲረግፉ ከማድረግ ውጪ የእንትን ያላችሁት ነገር አለ ወይ? የለወጣችሁት ነገር አለ ወይ? አሁንም ኦሮሞና አማራ ካልተጋደለ ግን ሊቀየር የሚችል ነገር የለውም። ኦሮሞና አማራ በሴራ ትንተና 1000 ሰው 2000 ሰው በሴራ ስሜቱን ገፋፍተህ ደሙ ላይ የሆነ ነገር ረጭተህበት ምናምን መሳሪያ ክላሽ አስታጥቀህ ጫካ አስገብተህ ልታዋጋው ትችላለህ። ውጤቱ ግን ምንድን ነው? እናንተ ናችሁ አሁን ስለ ኢትዮጵያ አንድነት የምትቆረው። አሁን ከብታሙ አያሌው እኔ ይዘገንነኛል። አንተ ነገር ስም ሳትነሳ አስመሳይ። ኤርሚያስማ ሸረሪት ነው፣ ሸረሪት አንድ እኮ እንትን እስስት፣ አዎ እስስት ነው።
ይሄ ከለሩ የሚቀያየረው እስስት ነው ኤርሚያስ ለገሰ እስስት። አሁን ኤርሚያስ ለገሰ ስለ ለእኔ ኢትዮጵያዊነት ያስተምረኛል? ከሃዲ። ሀብታሙ አያሌው ለእኔ ኢትዮጵያዊነት ያስተምረኛል? ከሃዲ። እ ደግሞ አንድ ይባስ የሚባል ልጅ አለ። ድረድግ ድረድግ ሰው እኮ እኔ በተለይ እኔ አውሮፓና አሜሪካን generalize እያደረግኩ አይደለም። እዛ አካባቢ የምትሄዱ ሰዎች ግን በጤናችሁ ነው ወይ? እንደው ጤናችሁ ደህና ነው ወይ? እ? አውሮፓና አሜሪካ ሁሉንም እያልኩ አይደለም። ምንድን ነው እዛ አካባቢ የምትወጉት ነገር አለ ወይስ ይህ የብቸኝነት አባዜው ነው እንደዚህ የሚያቅበዘብዛችሁ? ይሉንታ የሚባል ነገር የለም። በቃ shame የለም። ፊት ለፊት ላይ ወጥተው ብጭጭ ያለ ነጩን ጥቁር ነው ይሉናል። አንተ በእስልምና ጉዳይ ላይ የ moral ground የሚባል ነገር አለ። يا كلب حمار እንዴት አባ አንተ ካፊር ማለት ነው። ካፊር ስድብ አይደለም። አሁንም ተረዱ። በኢስልምና የሌላው ሌላው አማኝ በሙሉ ካፊር ነው። ካፊር ማለት በአላህ ያላመነ የካደ ማለት ነው። እንደ ኢስላም በአላህ ያላመነ ሁሉ ክርስቲያኖች መናፍቅ ነው ምንድን ነው የሚሉን? እኛ ምንድን ነው የሚሉን ክርስቲያኖች? አህዛብ ነው የሚሉን እኛ አህዛብ አህዛብ እንደሚባለው ሁሉ እኛ ካፊር እንላለን። ካፊር ስድብ ይመስለዋል አንዳንድ ሰው፣ በአላህ ያላመነ ነው። እኔ ከሀብታሙ አያሌው አንድ ካፊር በአላህ ያላመነ የካደ ሰው፣ በኢትዮጵያዊነቱ የካደ ሰው፣ ሚስቱን የካደ ሰው፣ ልጆቹን የካደ፣ ኤርሚያስ ለገሰም ኢትዮጵያን የካደ፣ እናቱን የካደ፣ ሚስቱን የካደ፣ ልጆቹን የካደ ሰው፣ እቺ እመቤት ገብረ ጻዲቅ ናት። እመቤት ወልደ ጻዲቅ የምትባለው ባሏን የካደች፣ ልጆቿን የካደች ሴት፣ አቶ ብሩክ ይባስ እሱማ ተሳፋሪ ነው። የእነ ሀብታሙ ተሳፋሪ ነው እሱ። ባስ አይደለ በቃ ባስ ነው እሱ። የጫኑበት ሁሉ ተሸክሞ ይዞ ነው የሚሄደው እሱ። ማገናዘብ የሚባል ነገር የለውም። እነሱ አባይነህ ካሴ ነው ጋሴ ቀውሱ ማለት ነው። ይሄ ጅብ የሚመስለው እሱ ስለ ለእኔ የሃይማኖት መምህር እሱ ይመርጥልኛል፣ የሃይማኖት መሪ እሱ ይመርጥልኛል። ይሄ ከሞራል አንጻር እንዴት ይታያል? እንደው ስታስቡት ነውር የሚባል ነገር አያውቁም እላችሁ። አውሮፓና አሜሪካ ሁሉንም አይደለም የሚኖሩ ሰዎች ነውር የሚባል ነገር አያውቁም። ነውር የሚባል ነገር የላቸው። እንዴት አንድ ቀውስ አባይነህ ካሴ የሚባል ሰውዬ ለእኔ ሃይማኖት መምህርም መሪም እንዴት አባቱ ይመርጥልኛል? ነጃሳ እንዴት አባቱ ነው ለእኔ የሚመርጥልኝ? ከአንድ ደግሞ ጉማሬ አለ። ይሄ ስዩም ተሾመ የሚባል ሰውዬ ማለት ከመጅሊሱ ምንትን ምን አባ ገባ يا كلب يا حمار يا ነጂስ ምን አባ ገባ ስዩም ጉማሬም ሀብታሙ አያሌውም ይህ fake ኢትዮጵያ የአረንጓዴ ቢጫ ቀይ ባንዲራ ይህ ውቃቤ እንዳለበት ሰው እየተሸከመ እየተክለፈለፈ የሚሄደው ሁሉ ምን አባ ገባ? ሙስሊም ካልሆንክ በሙስሊሙ ጉዳይ ላይ positive ሀሳብ ልትሰጥ ትችላለህ። Positive ሀሳብ ማለት የሙስሊሙ ተቃራኒ የሆነ ሀሳብ ልትሰጥ አትችልም። አይመለከትህም። አስለ አይመለከትህም። ምን አባ ገባ? እኔ በማህበረ ቅዱሳን ጉዳይ ላይ አስተያየት ልሰጥ የምችልበት የ moral ground እንደሌለኝ አውቃለሁ። በቤተ ክህነት ላይ አስተያየት መስጠት አልችልም፣ አልችልም። ምክንያቱም እምነት አይደለም፣ የማምንበት እምነት አይደለም፣ የምከተለውም እምነት አይደለም። አንተ ነጃሳ ምን አባ ገባና ነው በእስልምና ጉዳዮች ላይ ሀጂ ሙፍቲን ከኛ ነጥላችሁ ለመውሰድ ከዛ ለፖለቲካ ፍላጎታችሁ መጠቀሚያ ልታደርጓቸው ስትጥሩ ቆመን አናያችሁ። ሀጂ ዑመር የኛ አባት ናቸው። የኛ የሙስሊሞች አባት የሃይማኖት መሪያችን ናቸው እንጂ የእናንተ የሃይማኖት መሪ አይደለም። አይመለከታችሁ። እዛው በጠሪቀህ የፈለግከውን ነገር አድርግ።
እና ምን ለማለት ነው? እነ ከብታሙ አያሌውን የኔ ሌሎች የሃይማኖት የኦርቶዶክስ ሃይማኖት የምናከብራችሁ የምንወዳችሁ፣ አብረን የበላን፣ አብረን የጠጣን፣ አብረን ያደግን፣ ወደፊትም አብረን የምንኖር የኦርቶዶክስ ሃይማኖት ተከታዮች፣ እነዚህ በቄስ ስም በዲያቆን ስም የሚጠቀሙ የፖለቲካ ነጋዴዎቻችሁን አቁሙ፣ አስቁሙልን። አይመለከታችሁም። በሙስሊም ጉዳይ ላይ አስተያየት የመስጠት መብት የላቸውም። አይመለከታቸውም። ሙስሊሙ የሃይማኖት መሪ ነው፣ የመጅሊሴ መሪ ነው፣ የተቋሚ መሪ ነው ብሎ የሚመርጣቸው ሰዎች እሱ ያውቃል። ሙፍቲ ሀጂ ዑመርን እዚች ጋር አይደለም ከዚህም በላይ ሌላ ቦታ ልናስቀምጣቸው የምንችልበት ቦታ ካለ እናስቀምጣቸዋለን። እንወዳቸዋለን። አትለዩዋቸውም። ለእናንተ የፖለቲካ ፍላጎት መሳኪያ መሳሪያ እንዲሆኑ እንደተጠቀሙባቸው እድልም አንሰጣቸው። ነገ እናሳያቸዋለን። ነገ እናሳያቸዋለን። ገባ? አችሉም። አሁን ደግሞ ሰሞኑ ደግሞ አዳዲስ ፌስቡክ፣ በነገራችን አዳዲስ ፌስቡኮች እየተከፈቱ ነው ያሉት። አህመድ መሐመድ፣ ከድር፣ ሸምሱ፣ ሙስጠፋ ምናምን የሚሉ ማለት ነው። የሀጂ ዑመር ፎቶ profile ኣቸው የሀጂ ዑመርን አድርገው የመጡ ማለት ነው። ሙስሊም የመሰሉ ግን አይደሉም፣ አይደሉም። አህመድም ሁነና፣ ሙስጠፋም ሁነና፣ ነስሩም ሁነና፣ ከድርም ሁነና፣ ሸምሱም ሁነና፣ አበርጋም ዘበርጋም ሁነና ሙስሊሙ የሚተሳሰረው በፖለቲካ ገመድ አይደለም፣ በመለኮታዊ ቃል ነው። ቃሉም ላኢላሃ ኢለላህ መሐመድ ረሱሉላህ ይባላል። የምንሰግደው ወደ አንድ አቅጣጫ ነው። የምንለምነው አንድ አላህን ነው። የምንከተለው አንድ ነብይን ነው። ዱዓ የምናደርገውም ወደ አንድ አላህ ነው። እንደናንተ አይነት ቆሻሻ አመለካከት ይዞ፣ የፖለቲካ አመለካከት ይዘህ መተህ ሙስሊሙ ልትከፍለው አትችልም። Because እኛ በመለኮታዊ በአላህ ቃል የተሳሰርን ሰዎች ነው። ቅድም ነግሬሃለሁ። አሜሪካዊ የሆነው ሙስሊም እኔ ሲያየኝ እንደ ባዕድ አያየኝም። Because ሙስሊም ነኝ፣ ሙስሊም ነው ያለን relation ምን አይነት ነው የሚሆነው? Brotherhood የወንድማማችነት ነው። ተጠጋ ተጠጋ የለም፣ ይሆን መጸየፍ የለም። አሜሪካዊን ፕሮፌሰሩን whatever you are አላህ ፊት أمام አላህ ስትቀርብ፣ አላህ ፊት ስትቆም ሁሉም واحد ነህ። So እኛ ያስተሳሰረን የፖለቲካ ፍላጎት ገመድ አይደለም። እኛ ያስተሳሰረን የላኢላሃ ኢለላህ ሙሐመድ ረሱሉላህ ቃል ነው፣ መለኮታዊ ቃል ነው። ሙስሊሙ ከሙስሊሙ ልትለዩት የማትችሉበት ዋነኛው ምክንያት የሚያስተሳስረን ይህ ስለሆነ ነው። ይሄ ሰፊ ሱለፊ ምናምን የሚለው ነገር ከእናንተ ጋር የመጣች ነገር ስለሆነች ወደ እናንተ እንመልሳታለን። Because we are Muslims፣ እኛ ሙስሊሞች ነን። ሰለፊም አይደለንም፣ ሱፊም አይደለንም። አላህ ሙስሊሞች ብሎ የጠራን ሙስሊሞች ነን። በኢስላምና በሙስሊም መካከል ያለው ልዩነት የማያውቀው አባይነህ ቀውስ የሚባል ከብታሙ አያሌው የሚባል ሰው ኢስላም ማለት በኢስላምና በሙስሊም መካከል ልዩነት አለ፣ የቃላቱ ልዩነት አለ። ኢስላም ራሱ የቻለ ነገር ነው፣ ሙስሊም ደግሞ ሌላ ነገር ነው። ያንን ነገር ለይቶ የማያውቁ ሰዎች በኢስላም ጉዳይ ገብተው ሀጂ ሙፍቲ አማራ ስለሆኑ ይላል። አማራ አባክ ይጥፋ። ሀጂ ሙፍቲ ሙስሊም ናቸው። ሀጂ ሙፍቲ የሁላችንም፣ የእኛ ኢትዮጵያውያኖች ብቻ አይደለም፣ የአፍሪካውያን ሙስሊሞች ብቻ አይደለም፣ የዓለም ሙስሊሞችም አባት ናቸው። ልትለዩዋቸው አትችሉም። Because እሳቸውም ሲያስተምሩት እድሜ ልካቸው ሲያስተምሩት የነበረው መለኮታዊ ቃል አንድ ነው። እሱ ምን ይባላል? ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል መለኮታዊ ቃል ለ84 ዓመት፣ ምናልባትም ለ60 ለ70 ዓመት ሲያስተምሩ የነበሩ የሃይማኖት መምህር ናቸው። አማራ ናቸው፣ ጠያራ ናቸው፣ ሰያራ ናቸው አትበል።
አያስኬድም። ይህም because ከአማራነት ጋራ ኦርቶዶክስን ልታገናኙ ትፈልጋላችሁ፣ ሙስሊሙን ልታገናኙ፣ ኦርቶዶክስን already attach አድርጋችሁታል። የኦርቶዶክስ ሃይማኖትን attach አድርጋችሁታል ከፖለቲካው ጋር ማለት ነው። ሙስሊሙን ግን ልታደርጉት አትችልም። Because ሙስሊሙ የሚተሳሰረው እንደነገርኳችሁ በመለኮታዊ ቃሉ ነው። ቂብላችን አንድ ነው። የምንሰግድበት አቅጣጫ አንድ ነው። የምንከተለው የረሱል ሰለላሁ ዐለይሂ ወሰለምን ሀታ ስንሞት የምንቀበረው አንድ አይነት አቀባበር ስርዓት፣ አሰጋገዳችንም አንድ አይነት አሰጋገድ ስርዓት ነው ያለ። ምንም ልዩነት የለም። ልዩነት የሚባለው ነገር በሰላት ሰዓት ሰላት ከተደረገ፣ ሰላት ከተሰገደ በኋላ ዱዓ ይደረግ አይደረግ የሚለው ነገር ችግር የለው። ዱዓ ሲደረግ፣ ዱዓ የሚደረግበት መስጊድ ሄጄ ካገኘው አሚን አሚን እላለሁ። ዱዓም የማይደረግበት መስጂድ ደግሞ ካለ ደግሞ ራሴ ዱዓ አድርጌ እወጣለሁ። ምንም ችግር የለው። አያለያየንም። ይሄ ነው ልዩነት። እቺ ደግሞ ልትለያዩን የምትችሉባት ነገር አይደለች። ምክንያቱም chain ኑ main chain የሆነ ነገር ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋ ቃል ስለሆነች። ሙስሊሙም ከዛ ቃል ውጭ የሚከተለው ሌላው ነገር ስለሌለው ልትለያዩት አትችሉም። ሀጂ ሙፍቲ የኛ አባት ናቸው። ሀጂ ሙፍቲ ለ3 ዓመት የመሩት መጅሊስ የኢትዮጵያውያን ሙስሊሞች መጅሊስ እንጂ ማህበረ ቅዱሳንን አይደለም፣ ወይም ቤተ ክህነትን አይደለም። አይመለከታቸው። የቤተ ክህነት ሰዎች ብዬ እንዳለል የቤተ ክህነት ሰዎች በእነዚህ ሰዎች ነው የሚዘወሩት። ሁሉንም እያልኩ አይደለም፣ ግን አስቁሙልን። በቃ ይህ ክፉ ቃል እንድንነጋገር አታድርጉ። አስቁሙልን ለማለት ነው። ሀጂ ሙፍቲ እዚጋችን እንሸከማቸዋለን። ሀጂ ሙፍቲ እዚጋችን እንሸከማቸዋለን። እንወዳቸዋለን፣ እናከብራቸዋለን። እስከ ህይወታቸው ፍጻሜ እንንከባከባቸዋለን። ለእናንተ የፖለቲካ ፍላጎትና ለሴራ ፖለቲካ እንዲመቹ አናደርጋቸውም። ሙስሊሙን ልትከፋፍሉት አትችሉም። መጅሊሳችን ደግሞ ወደድ በመውደድም ባለመውደድም አይደለም። መጅሊሳችን በጣም አጠናክሮ ከሚያቆሙ ሰዎች ውስጥ አንደኛውና ዋነኛው ሀጂ ሙፍቲ ይሆናል። መጅሊስ ተቋም ይቆማል፣ ምንም ጥርጥር የለም። የፌዴራል መጅሊስ ተጠሪነቱ ለክልል መጅሊስ ነው። ተጠሪነቱ ለክልል መጅሊሶች ናቸው። የፌዴራል መጅሊስን ያቋቋሙት ክልሎች እንጂ ሌላ አካል አይደለም። ስለዚህ ምንም በእኛ መካከል ምንም ችግር የለም፣ የሚጋነን ችግር የለም። ያለው ችግር ጥቂት ችግር ነው፣ በውይይት ይፈታል። እናንተ ሴረኞች፣ ተንኮለኞች ግን አይሳካላችሁም ለማለት ነው። አላህ ሀገራችን ሰላም ያደርግልን ከሸረኛ፣ ከተንኮለኛ፣ ከምቀኛ፣ አይናቸው ሀር ከሆኑ ሰዎች ሀገራችንና እምነታችን አላህ ይጠብቅልን። እምነታችን ለነገሩ ምንም አይ አይናቸው ሀር የሆነ ሰዎች የኛ እምነታችን ያበርድላቸዋል እንጂ ምንም አያደርጋቸውም። እና ሀገራችን ግን አላህ ይጠብቅልን፣ እኛንም አላህ ይጠብቀን። ቅድም እንደነገርኳችሁ ነው። በንግግሬ ውስጥ የተጠቀምኳቸው አጓጉል ቃላቶች እነዛን ግለሰቦች ይመጥን ቃል ቢሆንም ለእኔ ክብር የተገባ ቃል አይደለምና ለተጠቀምኩት ቃል ይቅርታ እጠይቃለሁ። አላህ ሰላም አድርገን ሰላም ያሳድረን።